አቡል ዓስ ወደ ረሱላችን ሰለላሁ ዐለይሂ ወሰለም ሂዶ ትልቋን ልጅህን ዘይነብን እንድትድርልኝ እጠይቅሃለሁ አላቸው። እሳቸውም ፈቃዷን ሳላረጋግጥ አልድርልህም አሉት። ረሱላችንም ሰለላሁ ዐለይሂ ወሰለም የልጃቸውን ፈቃድ ለማረጋገጥ ልጃቸው ዘንድ ሂደው የአክስትሽ ልጅ እኔ ዘንድ መጥቶ አንቺን ለምኖኛል፣ ዘይነብ ሆይ ባልሽ እንዲሆን ትፈቅጃለሽን? ብለው ጠየቋት። ዘይነብም አፍራ ፈገግ በማለት አጎነበሰች። ጋብቻቸው ተፈጽሞ አስደናቂውን የትዳራቸውን ሕይወት ሊጀምሩ ሁለት ልጆችንም ወለዱ። አባቷ በነቢይነት ሲበሰር እውነተኝነቱን ያመነችው ልጅት ዘይነብ ባሏ ለንግድ ጉዞ በሄደበት እስልምናን ተቀብላ ጠበቀችው። ዘይነብ ባለቤቷ ልክ ከጉዞ ተመልሶ እቤቱ ሲገባ ትልቅ የምስራች ይዤልሃለሁ ስትለው ምንም ሳይል ትቷት ከቤት ወጣ። ልጅት ዘይነብ ደንግጣ ባሏን እየተከተለች በመውጣት አባቴ በነቢይነት ተልኳል፣ እኔም ሰልሜያለሁ አለችው። ታዲያ መጀመሪያውኑ አትነግሪኝም ነበር እንዴ ብሎ ትቷት ሊሄድ ሲል ልጅት ዘይነብ አባቴን በፍጹም አላስተባብልም፣ እሱም አይዋሽም፣ እኔ ብቻም ሳልሆን እናቴና እህቶቼም ጭምር ነን የሰለምነው ብላ ንግግሯን ቀጠለች። ያጎቴ ልጅ አልይም ሰልሟል፣ ያጎትህ ልጅ ዑስማንም እንደዚያው፣ ጓደኛህ አቡበክርም ከኛው ነው። ታዲያ ለምን አትሰልምም ስትል ታግባባው ጀመር። አቡል ዓስም እኔ እንደሆን ሚስቱን ለማስደሰት ሲል የጎሳውን ሃይማኖት ትቶ ተመለሰ ተብሎ እንዲወራብኝ አልሻም፣ ይቅርታ አድርጊልኝና አባትሽም ቢሆኑ ቀጣፊ እንዳልሆኑ አውቃለሁ አላት። እሷም እኔ ይቅር ካላልኩህ ማን ይልሃልና፣ ነገር ግን እውነት እስኪገለጽልህ ድረስ እረዳሃለሁ አለችው። ዘይነብ በእስልምናዋ ባሏ በክህደቱ ላይ ጸንተው ትዳራቸውን ባሟሟቁበት ጊዜ ከመካ ወደ መዲና የሚደረገው የስደት ጉዞ ተደነገገ። ልጅት ዘይነብም ወደ አባቷ ዘንድ ሂዳ አንቱ የአላህ መልእክተኛ፣ እዚሁ ከባሌ ጋር እንድቀር ይፈቅዱልኛልን? ስትል ጠየቀቻቸው። አባቷ ረሱልም ሰለላሁ ዐለይሂ ወሰለም ልጃቸውን ዘይነብን ከባለቤቷ ጋር መካ እንድትቀር ፈቀዱላት። ሙስሊሞች ከመካ ወደ መዲና ተሰደው ልጅት ዘይነብ እዚሁ መካ ላይ ከባሏ ጋር ቀረች። ከጊዜያት በኋላ ሙሐመድ ሰለላሁ ዐለይሂ ወሰለምና የመካ መሳፍንቶችን በአንድ ጦር ሜዳ ላይ የምታፋጥጠው የበድር ዘመቻ ቀጠሮዋ ቀረበ። የልጅት ዘይነብ ባለቤት አቡል ዓስም ከመካ መሳፍንቶች ተርታ ተሰልፎ የሚስቱን አባት ሊዋጋ ወሰነ። ባለቤቷ አባቷን ሊዋጋ ሄደ። እሷ ቤቷ ቁጭ ብላ እያለቀሰች ጌታዬ ሆይ የድል ጮራህ ፈንጥቃ ልጆቼን የቲም እንዳታደርግብኝ ስፈራ አባቴንም እንዳላጣው ሰጋሁ ስትል ትውላለች። የበድር ጦርነት ዘመቻ ተጀመረ። በድር የድል ዙፋኗን ለሙሐመድ ሰለላሁ ዐለይሂ ወሰለም ሸልማ የመካ መሳፍንቶችን አስክሬን ከጦርነት አውድማው በመበታተን የተቀሩትን መሳፍንት በሙሐመድ ሰለላሁ ዐለይሂ ወሰለም ምርኮኛ አድርጋ የጦር ድንኳኗን አፈረሰች። የጦርነት ዜናው የመካ መንደሮችን አጥለቀለቀ። ልጅት ዘይነብ ዜናውን ለመስማት ወጣ ብላ አባቴ እንዴት ሆነ ስትል ትጠይቃለች። ድልን ተጎናጽፏል ስትባል ሱጁድ ትወርዳለች። ከሱጁዷ ብድግ ብላ ባለቤቴስ እንዴት ሆነ ብላ ስትጠይቅ የሙሐመድ ምርኮኛ ሆኗል የሚል መርዶ ትሰማለች። እንግዲህ ባለቤቴን የምቤዥበት መስዋዕተ ምትክ ወደ መዲና ልካለሁ ብላ ትወስናለች። ውድ ባለቤቷን ከተማረከበት ነፃ ለማስወጣት የምትቤዥለትን ውድ ዕቃዎች ስታሰላስል ከእናቷ ኸዲጃ በኩል የተሰጣትን የአንገት ሐብል ብቁ ሆኖ ታያትና ወሰነችበት። የባሏን መቤዣ ይዞ ወደ መዲና የሄደው የባሏ ወንድም ልክ መዲና ሲገባ ሙሐመድን ሰለላሁ ዐለይሂ ወሰለም ቁጭ ብለው መቤዣዎችን እየተረከቡ ምርኮኞችን ሲለቁ ደረሰ። እሱም ከዘይነብ የተረከበውን የባለቤቷን መቤዣ ከሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ ከተደረደሩት መቤዣዎች መሃል ቁጭ አደረገ። ሙሐመድም ሰለላሁ ዐለይሂ ወሰለም መቤዣዎችን ሲቆጥሩ በመሃል የድሮ የወጣትነት የፍቅር ዘመናቸውን የሚያስታውሳቸውን አንድ የአንገት ሐብል ተመለከቱ። ውድ ሟች ሚስታቸው ትዝ አለቻቸው። በለሰለሰ ድምፅ ይህ የማን ነው ሲሉ ጠየቁ። ይህ የአቡልዓስ መቤዣ ነው ተብሎም ተነገራቸው። ይህ የኸዲጃ ሐብል ነበር ብለው አቀረቀሩ። አንገታቸው ዝቅ አለ። ፍቅርት ኸዲጃ ትዝታዎቿ ከመቃብር በላይ ዳግም ሕያው ሆነው የነቢዩን ሰለላሁ ዐለይሂ ወሰለም ጉንጮች በእንባ አራሳቸው። ፊታቸውን ጠራርገው ከዙሪያዎቻቸው የተሰበሰቡትን ሰሓቦች እየተመለከቱ ይህ ሰው በዝምድና ተቆራኝቶናል፣ ፍቃዳችሁ ከሆነ እንፍታው፣ ለዘይነብም የእናቷን ማስታወሻ ሀብሏን እንመልስላት በማለት ጠየቁ። አዎ ይመለስ አንቱ የአላህ መልእክተኛ በማለት ባልደረቦቻቸውም ተስማሙ። መልእክተኛው ሰለላሁ ዐለይሂ ወሰለም አቡልዓስን አስጠሩት። ይህን ሀብል ለዘይነብ መልሰህ ስጣት፣ በኸዲጃ ሀብል አትጫወችብኝ በላትም ብለው ለቀቁት። ዳግም ጠሩት። አንተ አቡልዓስ አንዴ ለብቻህ ላናግርህ ሲሉም ወደ ዳር ወሰዱት። ወደ ዳር ወስደውትም አንተ አቡልዓስ፣ አላህ በካፊሮችና በሙስሊሞች መካከል እንድለያይ አዞኛል፣ ስትመለስ ልጄን ትልክልኝ በማለት ጠየቁት። በሐሳባቸውም ተስማምቶ ጉዞውን ቀጠለ። በመዲናና በመካ መካከል ያሉትን በረሃዎች አቋርጦ የመካ ከተማ መዳረሻዎች ላይ ሲቃረብም ሚስቱ ዘይነብ ልትቀበለው ወጥታ አገኛት። ገና ሲገናኙ ልለይሽ ነው ብሎ አስደነገጣት። ወዴት ነው የምትለየኝ ስትል በድንጋጤ ባሏን ጠየቀችው። አቡልዓስም እኔ አይደለሁም የምለይሽ፣ አንቺ ነሽ የምትለይኝ፣ ወደ አባትሽ እልክሻለሁ አላት። ድንጋጤዋ እየጨመረ ለምን አለችው። ባለቤቷም እንድንለያይ ተወስኗልና ወደ አባትሽ ትመለሻለሽ አላት። እባክህ ስለመና አብረን እንሂድ ስትል ሚስቱም ትማጸነው ጀመር። አቡልዓስም በፍጹም አላደርገውም ብሎ ለባለቤቱ ተስፋ አስቆራጭ ምላሽ ሰጣት። ሁለት ልጆቿን ይዛ የአባቷ መገኛ ወደ ሆነችው መዲና ተመመች። ልክ መዲና ገብታ ከአባቷ ጓዳ ከማረፏ ነበር የትዳር ጥያቄዎች ይጎርፉላት የጀመረው። ምንም እንኳ ለ6 ተከታታይ ዓመታት የትዳር ጥያቄዎች ከትላልቅ ሰሓባዎች ቢቀርቡላትም የባሏን የይመለሳል ተስፋ የሰነቀችው ዘይነብ በብቸኝነቷ ጸንታ ጠበቀች። ከ6 ዓመታት በኋላ ከመካ ወደ ሻም ከሚሄዱት የሲራራ ነጋዴዎች ጋር አንድ ላይ በመሆን አቡልዓስ ጉዞ ጀመረ። በጉዞ ላይ ሳሉም ከውስን ሰሓባዎች ጋር መዲና ላይ ፊት ለፊት ተገጣጠሙ። ንብረታቸው መካ ላይ ተወርሶ የእግር እሳት የሆነባቸው ሰሓባዎችም ያገኙትን እድል ተጠቅመው የጫኑትን ግመሎች በሙሉ ተረከቧቸው። ሰዓቱ ከሱብሒ በፊት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ከተማ ነዋሪያን ቤታቸው ገብተው ከተማዋ ጸጥ ብላለች። በዚህ መሃል አቡልዓስ የዘይነብን ቤት አጠያይቆ በውድቅት ሌሊት በሯን አንኳኳ። ልክ በሯን ከፍታ እሱ መሆኑን ስታረጋግጥ ሰልመህ ነው የመጣኸው በማለት ጠየቀችው። አራም ልጬ ነው የመጣሁት ሲልም መለሰላት። ጥያቄዋን ይቀበላት ዘንድም በስስት እያየችው እና ትሰልማለህ አለችው። በፍጹም ብሎ ተስፋ በሚያስቆርጥ መልኩ መለሰላት። በዲን ማስገደድ የለምና እንግዲያውስ አብሽር፣ እንኳን ደህና መጣ የልጆቼ አባት ያክስቴ ልጅ ብላ ከቤቷ አስገባችው። ጎህ ቀደደ። የሱብሒ ሰላት በነቢያችን ሰለላሁ ዐለይሂ ወሰለም ኢማምነት ተሰገደ። ልክ ረሱል ሰለላሁ ዐለይሂ ወሰለም ሲያሰላምቱ ከደጅ በኩል ከፍ ባለ ድምፅ አዋጅ፣ አቡልዓስን በእኔ ከለላ አስገብቼዋለሁ፣ እሱን የሚተናኮል እኔን ይተናኮላል የሚል ጥሪ መስጂዱን አስተጋባ። ሰዎች ሆይ የሰማሁትን ሰማችሁ? በማለት ረሱል ሰለላሁ ዐለይሂ ወሰለም ጠየቁ። ባልደረቦቻቸውም አዎን አንቱ የአላህ ነቢይ ሰምተናል ሲሉም መለሱላቸው።
ከወደ ኋላ በኩል ዘይነብ ንግግሯን ቀጠለች። አንቱ የአላህ ነቢይ፣ አቡልዓስ የአክስቴ ልጅ ከመሆኑም ባሻገር የልጆቼ አባት ነው፣ ከለላዬን ሰጥቼዋለሁ ስትል ጮኸች። ነቢያችን ሰለላሁ ዐለይሂ ወሰለም ቁጭ ካሉበት ብድግ አሉ። ከሰሓባዎች ፊትም ቆሙ። ሰዎች ሆይ፣ ይህ ሰው ዝምድናው አላታለለኝም፣ አወራኝ፣ እውነትም ነገረኝ፣ ቃል ገባልኝም፣ ቃሉንም ሞላልኝ፣ ልጄንም መለሰልኝ። ፍቃዳችሁ ከሆነ ንብረቱን መልሳችሁለት እሱንም ብትለቁት እኔ እደሰታለሁ። ግና እምቢ ካላችሁ ያሻችሁን አድርጉ፣ አልወቅሳችሁም፣ ሐቁ የእናንተ ነው ብለው ንግግር አደረጉ። አንቱን ካስደሰተማ ንብረቱን እንሰጠዋለን፣ እሱንም እንለቀዋለን በማለት ባልደረቦቻቸው ለነቢያቸው ታዛዥነታቸውን አስመሰከሩ። ረሱልም ሰለላሁ ዐለይሂ ወሰለም ዘይነብ ሆይ፣ ከለላ የሰጠሽውን ሰው ከለላ ሰጥተናል ብለው ሸኟት። ገና ቤቷ ከመግባቷ በሯ ተንኳኳ። ረሱል ሰለላሁ ዐለይሂ ወሰለም ነበሩ። ልጄ ሆይ፣ ጥሩ አስተናግጂው፣ የልጆችሽ አባት ነው፣ የአክስትሽም ልጅ ነው። ነገር ግን እንዳትቀራረቡ፣ እስኪ ሰልም እሱ ላንቺ እርም ነው ብለው ልጇን አስጠነቀቋት። ያለምንም ማስተባበያ የአባቷን ትዕዛዝ እሺ አንቱ የአላህ ነብይ ብላ ተቀበለቻቸው። በሩ ተዘጋ። ወደ አቡልዓስ ዞር ብላ መለያየትን እንዲህ እንደ ቀላል ተመለከትከውን? ምን አለ ብትሰልም በማለት ታግባባው ጀመር። አቡልዓስም በፍጹም ብሎ ተስፋ አስቆራጭ ምላሽ ሰጣት። አቡልዓስ ንብረቱ ተመልሶለት ወደ መካ ተመለሰ። ልክ ከተማዋን እንደገባ ሰዎችን ሰብስቦ ሰዎች ሆይ፣ ይኸው ንብረቶቻችሁ፣ እኔ ጋር የቀረ ንብረት አላችሁን? በማለት ጠየቀ። የመካ ሰዎችም በመልካም ተመንዳ ቃልህን ሞልተሃል ብለው መለሱለት። እዚያው መሃላቸው ቆሞ እናንተ ሰዎች ሆይ፣ እኔ በሙሐመድ ነቢይነትና በአላህ ብቸኛ አምላኪነት እመሰክራለሁ በማለት እስልምናን ነቢ ሰለላሁ ዐለይሂ ወሰለም በሌሉባት መካ ላይ መሰከረ። ጉዞ ወደ ነቢ ሰለላሁ ዐለይሂ ወሰለም መገኛም ጀመረ። ከመካ እስከ መዲና ያለውን ረጅሙን ጉዞ ተጉዞ ሌሊት ላይ ከመዲና ከተማ ደረሰ። አንቱ የአላህ ነቢይ፣ ትናንት ከለላዎን ሰጡኝ፣ እኔም ዛሬ ከልቤ እስልምናን ተቀብዬ መጥቻለሁ አላቸው። ንግግሩንም ቀጠለ። አንቱ የአላህ ነቢይ፣ ዘይነብን ዳግም ልቆራኛት ይፈቅዱልኛልን? ሲልም ጠየቀ። የአላህ መልእክተኛም እጁን ያዝ አደረጉትና ና ተከተለኝ ብለው ከዘይነብ ደጃፍ አደረሱት። በሌሊት በሯ ተንኳኳ። ስትከፍተው አባቷና ተናፋቂው ባሏ በር ላይ ናቸው። ያከስትሽ ልጅ ዳግም ካንቺ ጋር እንዳቆራኘው ጠይቆኛል፣ ፈቃደኛ ነሽን? በማለት ልጃቸውን ጠየቋት። የደስታ ፊቷ ቀልቶ እምትለው ቢጠፋት ፈገግ አለች። ዳግም ከ6 ዓመታት በኋላ ፍቅር ፍቅሯን አቀፈች። አንድ ጣፋጭ የፍቅር ዓመትም ተቆጠረ። አቡልዓስ ጽጌረዳዋን አሽትቶ ሳይጠግብ ሞት ነጠቀው። ረሱልም ሰለላሁ ዐለይሂ ወሰለም በልጃቸው ሞት ባለቤቷን ሲያጽናኑት፣ ባለቤቷም አንቱ የአላህ ነቢይ፣ ወላሂ እኔ ያለሷ ዱንያን አልችልም እያለ እየዬ ይል ነበር። አንድ ሙሉ የሐዘን ዓመትን ካሳለፈ በኋላ አቡልዓስ ፍቅሩን ተከትሎ ወዳሸለበችበት ዓለም እሱም አሸለበ።